ሆንክ መድረክ ላይ ብዙ የሚያስቸግርህ አይነት ነገር አለ። ተመችቶ ነው የሰራኸው?
አዎ፣ ደስ ብሎኝ ነው የሰራው።
አሁን ደግሞ የሆነ ቦታ ውሰደን ብልህ በዚህ በሙዚቃ ህይወት ያየኸው ወይም ደግሞ ያደግክበት የሆነ ቦታ ውሰደንና እስኪ አዲስ ነገር አሳየን።
እሺ፣ ደስ ይለኛል። ብዙ መላው ኢትዮጵያ ብዙ ሀገራት ዞሬ ያለው በስራ ምክንያት። አንድ ሰው ግን ስትጋብዘው፣ የሆነ ነገር ስታደርገው መጀመሪያ ቤትህ ነው የምትወስደው። ቤት ወስደህ ነው የምትጋብዘው።
ክብሩንም የምትገልጽለት ቤት
ስለዚህ ወደ ሀገሬ ነው የምወስድህ። በደቡብ ምዕራብ ኢትዮጵያ የሸካ ዞን ነው ማስጎበኝህ ማለት ነው።
ትምህርታችን የተቀበረበት ነው እሱ።
ሸካ ዞን ነው ማስጎበኝህ። ሸካ ዞን በነገራችን ላይ በጣም ያልተወራለት በጣም በርካታ ተፈጥሯዊ መስህቦች ያሉበት ቦታ ነው። ሀይቅ ምናምን ሀይቅ አንተ ታች ዝቅ ብሎ ነው አልመታውቀው። ተራራ ላይ ሀይቅ አለ። ተራራ ወጥተህ ሀይቅ።
ከሀይቁ ነው ወንዝ የሚወርድ ፏፏቴ ምናምን ከላይ ከተራራ ላይ ካለው ሀይቅ።
ፏፏቴ ተው፣ ፏፏቴ ዝም ብሎ እንደዚህ ውሃ ነው አይደል የሚወርደው። ከፏፏቴው ስር ገብተህ ደግሞ ሌላ ከተማ የሚያክል ቦታ ያለው አካባቢ አለ። ይሄ common ነው። ይሄ ምንም አይገርምህም።
እዛ ላለ ሰው ብዙ አዲስ ነገር አለ።
ላለ ሰው ምንም በቃ ተራራ ወጥተህ አልኩህ እኮ። አሁን ለምሳሌ ሌላ ሀገር ስትሄድ ሀይቅ ስታገኝ ቁልቁለት ወርደህ ገደል ውስጥ ምናምን ነው። ዳገት ላይ እንደዚህ ወጥተህ ጨርሰህ እንትን ስትል ሀይቅ ይሆን።
እዚህ እኮ ለመንገድ የሚቆፈሩ ተራራዎች ስር ዋሻ ስናገኝ በጣም ተገርመን ፎቶ
የሚሆነው። እና ደኑ ደግሞ በነገራችን ላይ የሸካ ማህበረሰብ በጣም በደን አያያዝ ይሄ ባህል ነው። ዛፍ አይቆረጥም እና even በዩኔስኮ የተመዘገበ ደን ነው ያለ። የሸካ ደን በዩኔስኮ ላይ ዓለም አቀፍ ላይ የተፈጥሮ ደን።
የተፈጥሮ
ያን ተፈጥሮ ግን ዝም ብሎ ከመሬት ተነስቶ የመጣ አይደለም። እንደ ማንኛውም ሰው ሰው ሰፍሮበታል አካባቢው ላይ። ልጨፍጭፍ ቢል እንደ ማንኛውም አካባቢ በቃ ግልጥ አድርጎ ሊጨፈጭፈው የሚችልበት condition አለ። ግን ባህል አለ፣ ራሱን የቻለ ህግ አለ ደን የሚጠበቅበት። በዛ በማህበረሰቡ ህግ ነው ተጠብቆ ዛሬ ድረስ። ዓለም ሲፈጠር ያለ ይመስላል። አንዳንድ ግንድ ስታይ ዓለም ሲፈጠር የነበረ ግንድ የሚያክል ይህንን እንደዚህ ይህን ዙሪያ የሚያክል ስር ያለው ዛፍ ታያለህ። በጣም ትልልቅ ዛፎች ታያለህ።
አቫታር ከኛ ነው የወሰደው።
እውነቴን ነው የምልህ። እና ደግሞ ልዩ ቴፒ ላይ ደግሞ እንዲሁ የቅመማ ቅመም፣ ብሔራዊ ቅመማ ቅመም ቴፒ ላይ ነው ያለው። በብሔራዊ ደረጃ በርካታ ቅመማ ቅመም አለ።
በደን ደረጃ በደንብ ካለ እዛ
ካለ ቅመማ ቅመም ይኖራል ማለት ነው። ቡና በደንብ በጣም cash crop area ነው አካባቢው፣ cash crop area ነው። እንሰት በሰፊው ይመረታል። ሌሎችም በርካታ በቃ እኔ እንግዲህ ምናልባት አንድ ቀን ቅድም እንዳልኩ በቤት ነው ሰው የሚጋብዝሃል። ቴፒን አሳያለሁ። እውነት ለመናገር።
ከተማውስ?
ከተማው እንግዲህ ጥንታዊ ከተማ ነው ቴፒ። ማሻም እንዲሁ ጥንታዊ ከተማ ነው። ምናልባት አንዳንድ የመጽሐፉን ርዕስ ረሳሁት እንጂ ብዙ መጽሐፍት ላይ ታገኛቸዋለህ። አሁን ስለ ማሻ ብርድ የተጠቀሰበት፣ ስለ ጠጁ፣ ባህላዊ ጠጁ ምናምን የተጠቀሱባቸው መጽሐፍቶች አሉ። ቴፒም እንደዛው ስለ ሙቀቷ፣ ቴፒ ደግሞ ትሞቃለች። ማሻና ቴፒ በጣም አጭር ኪሎ ሜትር ርቀት ነው ያለው። ማሻ በጣም ቀዝቃዛ ነው፣ ቴፒ በጣም ሙቀት ነው።
ያ ሁሉ ዛፍ ኖሮ?
አዎ፣ ኃይለኛ ሙቀት ነው ያለ እና ከተማው ጥንታዊ ከተማ ነው። ድሮ እኛ አባቶቻችን፣ አባቴ እንግዲህ ሲነግረኝ ቡና በአውሮፕላን ነው የሚጫነው፣ መንገዱ ላይ አልነበረም። እኛም በልጅነታችን family ጋር እዚህ ስንመጣ መንገዱ አሪፍ አይደለም። ስለዚህ plane ነው የሚያርፈው፣ በ plane ነው የሚጓዘው ሰው ያኔ እንኳን ማለት ነው። እና ከተማው በጣም ደማቅ ከተማ አይደለም፣ ግን በርካታ ብሔረሰቦች ይሄ ተቻችለው አይደለም። ተቻችሎ ማለት እኔ ያናደኛል። እኔ ነገር እየፈለኩ አንተ ችለኸኝ ነው የሚመስለኝ።
ልለፈው ብለህ ነው።
ተፈቃቅደው ነው የሚኖሩት እዛ ፈቅደው የሆነ አንተ ስትሄድ ፈቅጄልህ ና እስኪ እዚህ ጋር ሁን፣ ና እዚህ ጋር ቤት ስራ ምናምን ተብለው ነው የተኖረው ቴፒ።
ተቻችሎ አንዱ እያጠፋ
አንዱ እየቻለ ነው ተቻችሎ ማለት meaning ኡ።
ትክክል።
ይሄ ግን ተፈቃቅደው ነው፣ በፍቅር ነው፣ ፈቅደው ነው በቃ።
አዎ፣ በጣም ደስ የሚል እድገት ነው። እኛም የጎበኘነውን ቦታ በጣም እዚህ በሸካ ነው፣ በማን ታጠፉ ነው የምትለው አንተ? በኮንታ ታጠፉ የሚል ልጅ አለ። ኮንታ ነው መሰለኝ።
እኛ አሁን flight ቴፒ ያቆማል። Flight እስከ ጅማ እንሄድና ከጅማ በቦንጋ አድርገን የቦንጋ የሚገርም የከፋ ዞን የሚገርም ተፈጥሮን እያየን 460 ከዛ ቤንች ማጂ እንገባለን። ቤንች ማጂን የሚገርም እንደዛው ተመሳሳይ አይነት ተፈጥሮ ያላቸው ቦታዎች ናቸው። አሁን ቤንች ሸኮ ነው የሚባሉ አሁን ዞኑ በቤንች ሸኮ አድርገን ቴፒ እንገባለን ማለት ነው። በእኔ ውጪ ነው አሁን።
ቴፒ ደርሰናል። ስለዚህ በጣም ቴፒ አሪፍ ከተማ ነበረች። ቴፒ ያው እንዳለው በቤቴ ነው ምጋብዝህ ብሎኛል። ቴፒ መምጣታችን አይቀርም። እናመሰግናለን ስላስጎበኘን።